ናሁ ቲቪ በዩቲዩብ ቻናል ፕሮግራማችንን ይወዷቸዋልና like ለማድረግ፣ ጥብቅ ቤተሰባችን ለመሆን subscribe የምትለዋን button ለመጫን ጊዜው አሁን ነው።
ወደ ሌሎች ፕሮጀክቶች፣ mega ፕሮጀክቶች እንምጣ። የዛሬ 10 ዓመት ልክ እንደናንተው ማለት ነው ስኳር ኮርፖሬሽን ትልቅ ግብ አስቀምጦ አንድ ፕሮጀክት ነደፈ። 10 የስኳር ፕሮጀክቶችን ሰርቶ ቢያንስ እስከ 2 ሚሊዮን ዶላር ሊያስገኝ የሚችል 1 ሚሊዮን ቶን ኤክስፖርት ለማድረግ በ6 ዓመታት ውስጥ ወይም በ10 ዓመታት ውስጥ እቅድ አስቀመጠ። ከነዛ 10 ፕሮጀክቶች ውስጥ ሰባቱን ለእናንተ ሰጠ። ባለፉት 7 ዓመታት ወይም 8 ዓመታት ከሰባቱ ስኳር ፕሮጀክቶች ውስጥ አንዱንም mega ፕሮጀክት አልጨረሳችሁም ነው የተባለው።
የሀገራችን ቀዳሚ አደጋ የሆነው ሌብነትም ሙስናና የክራይ ሰብሳቢነት በሚል ገራገር የዳቦ ስሞች ማንቆለጳጰሱን ትተን
ኢትዮጵያ በመሆናችን ኢትዮጵያ አይደለንም ወይ እስከ ማለት ድረስ ደርሰናል። ልንገርሽ።
ወይ ኪራይ ሰብሳቢነት ያሸንፋል፣ ወይ ልማታዊነት ያሸንፋል።
በስኳር ፋብሪካ እንደተባለው መጀመሪያ መገንባት አለባቸው ተብሎ የተያዙ 10 መሆናቸው ትክክል ነው። 10ሩ ሜቴክ ቢገነባቸው ጥሩ ነው የሚል አጠቃላይ አቅጣጫ ነበር። የተሰጡት 7 ናቸው የሚለው ግን እንደሱ አይደለም። ውሳኔው ተከትሎ መጀመሪያ የት ይስራ የሚል፣ የት ይጀምር የሚል የምርጫ ጉዳይ ነበር። ስለዚህ መጀመሪያ ቀሰም የሚባል አካባቢ እንድንጀምር ነበር የተወሰነው። ቀሰም አንዳንዴ ከሰም ይባላል።
ከሰማ።
ቀሰም ከጀመርን በኋላ አይ በለስ ሂዱ ተባለ። በቅድሚያ ትኩረት መስጠት በሚልም ተስተካከለ። በለስ ላይ 3 ስኳር ፋብሪካዎች ነበር ታሳቢ የሆኑት። አይማ የሚባል አለ፣ በለስ 1፣ በለስ 2 የሚባል ደግሞ እዛ ጃዊ አካባቢ ነው። አይማ ትንሽ ራቅ ያለ ነው። አይማ ጀምሩ ተባለ። አይማ ጀመርን። አይ እሱ ከአገዳ ስለሚርቅ ወደ በለስ 1 ኑ አለ። Demobilize አደረግን፣ mobilize ያደረግነው እሱ እንደገና ቆሞ ወልቃይት ጀምሩ ተባለ። ወደ ወልቃይት ሄድን። እንደገና የወልቃይት ችግሮች ስላሉት በተለይ በውሃ አቅርቦት ኦሞ priority one መሰጠት አለበት ተባለ። እንደዚህ አይነት ሂደቶች በሙሉ 4 ስኳር ፋብሪካዎች ላይ እጃችን እንድናስገባ ሆኗል ማለት ነው። ይሄ ውጣ ውረድ ለጀማሪ አገር ብዙ የሚያስደንቅ አይደለም። የትምህርት ዑደቱ የትምህርት ሳይክሉ አንድ አካል ነው። ዋናው ነገር ግን ማለት የፈለኩት እዚህ ውስጥ ነው የገባነው። ከዛ ቀሰም ሙሉ በሙሉ ለቻይና ኩባንያ እንድናስረክብ ተወሰነ።
በመዘግየቱ ነው።
በመዘግየቱ አይደለም።
በመዘግየቱ ነው። እኔም በአካል ሄጄ ስላየሁት እንደውም በ8 ወር ውስጥ አጽሙን ሁሉ የፋብሪካውን አቁሞት ምናምን ነው ያየሁት
አይደለም። ሊባል ይችላል። በመዘግየታችን አይደለም። ምክንያቱ ምን ይሁን ምን
ግድቡ ውስጥ ጋር ችግር አልነበረውም። ከሰም ላይ ጥናቱ እየተካሄደ ነበረ። ግድቡን ሲገነባ የነበረው እንደገና እንፋሎት የሚያመነጭ መሬት ላይ geological survey ው በበቂ ሳይጠና ነው saddle dam የተሰራው
ሊሆን ይችላል። እኔ አሁን ስለ ፋብሪካው ነው በደንብ የማውቀው። ብረታ ብረትና ኢንጂነሪንግ ኮርፖሬሽን በግድቡ የነበረው ተሳትፎ በአንድ ነገር ብቻ ነው። በር የግድብ የውሃ ማፍሰሻ በር ላይ ሌላ የውጭ ኩባንያ የጀመረው ነበር። የሆነ technical ችግር ስለነበረው ሜቴክ ይስራው ተብሎ እሱ ሰርተናል እና ስለ ግድቡ ብዙ መረጃ የለኝም። ቀሰም የለቀቅንበት ምክንያት ግን ስለዘገየ አይደለም። የሆነ ርቀት ከሄድን በኋላ በገንዘብ ምክንያት ሌላ የቻይና ኩባንያ መያዝ አለበት ተብሎ ተወሰነ። ለሱ ተሸጋገረ። የወልቃይትም እንደዛ ነው። ቅድም የገለጽኩት ከአንድ ቦታ ወደ ሌላ ቦታ የመሸጋገሩ ዑደት ዋናው ነገር ምንድን ነው? 10ሩ 7ቱ የተባሉ የሚገለጹ ነገሮች ሀቁ ምን እንደሆነ ለመግለጽ ነው። Final ኦሞ ላይ እና በለስ ላይ እዛ እንድንሰራ ተወሰነ ማለት ነው። ውሳኔ ነው። ዝም ብሎ እንደ business enterprise ካየኸው እንደዚህ እየተጉላላን ነው፣ ይህን ያህል የገንዘብ damage ደርሶብናል፣ ካሳ ሊከፈለን ይገባል የሚል ጥያቄ ማንሳት ይቻላል። ግን የአገር ማልማት ስራ ነው እየሰራን ያለ ነው። እንደዚህ አይነት mobilization እና demobilization መልቀቅ እንደገና ማሰማራት አይነት ከባድ ነው የነበረው። ግን በልማት እድገት በኢኮኖሚ ግንባታ የተሰማራ መንግስት እና ተቋማቶቹ እንደዚህ አይነት ነገር ሲያጋጥሙት ተቀባይነት ሊያገኝ የሚገባል። ሜቴክ ወደዚህ የገባው ግን የስኳር ፋብሪካ ዲዛይን ሰርቶ ነው። ዲዛይን መስራት ብቻ አይደለም፣ የውድድሩ ክስተትም ቀይሮታል። 12,000 TCD 12,000 ቶን አገዳ በቀን የሚፈጭ ስኳር ፋብሪካ ሜቴክ ስራ ከመጀመሩ በፊት 350 380 ሚሊዮን ዶላር ነበር ዋጋው። ሜቴክ ሲገባ ወደ 230 ወደ 229 ሚሊዮን ነው የወረደው።
12,000 ቶን የሚፈጨው የትኛው ነው?
ለ reference እንዲበጅ 12,000 ቶን ለምሳሌ
የትኛው ዲዛይን ነው? የተንዳሆ ነው?
የሜቴክ የተንዳሆ 25,000 ቶን ነው። አሁን ተጠናቆ ያለው ግማሹ ነው። 12,000 TCD በ229 230 ሚሊዮን ሂሳብ መገንባት ይቻላል የሚል ድምዳሜ ማስያዝ የሚችል ዲዛይን ሰርቷል ሜቴክ። ከ120 እስከ 150 ሚሊዮን ቅናሽ ነው ይዞ የቀረበው። የዋጋ ቅናሽ ማቅረብ ብቻ አይደለም፣ ይሄ ዋጋ ቅናሽ ማድረግ የሚያስችል የዲዛይን ስራ ሰርቶ ነው። ይሄ ከዚህ በኋላ ይገነባሉ የተባሉ ሜቴክ ይገነባቸዋል ተብሎ ከሚነገርላቸው ውስጥም በሌሎች የቻይና ኩባንያዎች እንዲገነቡ ከተሰጡት መካከልም ዋጋቸው በአይነት እንዲቀንስ ያስቻለ ነው። ሁለተኛ የቀሰም ይሁን የወልቃይት የኦሞ 2 እና 3 ዲዛይን ክለሳ የተሰራው ሜቴክ በሰራው የዲዛይን አማራጭ ነው። ሁሉም ዲዛይኖች ስታንዳርድ አይደሉም። ማለት ስታንዳርድ እቃዎች አሏቸው፣ ግን ዝም ብሎ ሁሉም የሚጠቀምበት ስልት አንድ አይነት አይደለም። ስለዚህ refined የሆነ የተጣራ ስኳር ጭምር ማምረት የሚያስችል ዲዛይን ይዞ ነው ፕሮጀክቱ እንዲሰራ የተፈቀደለት።